ዩቲዩብ ቻናል ለመክፈት ብዙ ጊዜ ስታስቡ ዩቲዩብ ላይ በመሄድ የዩቲዩብ ቻናል አከፋፈት ብላችሁ ነው search የምታደርጉት እንደ ማንኛውም ሰው ብዬ አስባለሁ። ነገር ግን 70-80% ያየኋቸው ቪዲዮዎች ለብዙ ሰው ጥያቄ የሚፈጥሩ አይነት ቪዲዮዎች ነው የተመለከትኩት። እናንተ ደግሞ የተሰማችሁን አስተያየት ይህን ቪዲዮ ተመልክታችሁ ማስቀመጥ ትችላላችሁ። እኔ ያልተደሰትኩበት ዋነኛ ምክንያት ምንድን ነው? ሁሉም ገንዘብ የሚሰራ ዩቲዩብ ቻናል የሚል ርዕስ ሰጥተዋቸዋል። ገንዘብ የማይሰራ የዩቲዩብ ቻናል ብሎ ነገር የለም። ገንዘብ የማይሰራ የዩቲዩብ ቻናል በሌለበት ሁኔታ ገንዘብ የሚሰራ ቻናል ብሎ ማውራት ተገቢ ነው ብዬ አላስብም። ስለዚህ የትኛውም የዩቲዩብ ቻናል እናንተ ክፈቱትና አግባብ ያለው ቪዲዮ እስከጫናችሁበት ድረስ ገንዘብ የማይሰራበት ምንም ምክንያት የለም። 2 ዓመት ሆኖ፣ 3 ዓመት ሆኖ፣ 4 ዓመት ሆኖ፣ መቼም ክፈቱት መቼም ገንዘብ የማይሰራ ብሎ አይነት ቻናል የለም። ከዚህ ጋር ተገናኝቶ ትክክለኛና ቀላል የዩቲዩብ ቻናል አከፋፈት አሳያችኋለሁ። ገንዘብ የሚሰራና ገንዘብ የማይሰራ ብዬ ግን አልፈርጀውም። ምክንያቱም ገንዘብ እንዲሰራና እንዳይሰራ የምታደርጉት እናንተ ናችሁ። የዩቲዩቡ ባለቤት በሚሰራቸው ቪዲዮዎች አማካኝነት ገንዘብ እንዳይሰራ ይሆናል፣ በሚሰራቸው ቪዲዮዎች አማካኝነት ደግሞ ገንዘብ እንዲሰራ ይሆናል እንጂ አከፋፈቱ ላይ እንደዚህ ተደርጎ ስለተከፈተ፣ አሜሪካ ስለተከፈተ፣ ካናዳ፣ ጀርመን፣ ኢትዮጵያ ስለተከፈተ ወይም ደግሞ እዚህ ስልክ ላይ እዚህ ኮምፒውተር ላይ ስለተከፈተ ዩቲዩብ ቻናል ገንዘብ የማይሰራበትና ገንዘብ የሚሰራበት ምንም አይነት መንገድ ስለሌለ ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁን ከቆያችሁ ቀለል ባለ መንገድ እንዴት አድርጋችሁ ዩቲዩብ ቻናል መክፈት እንደምትችሉ አሳያችኋለሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ follow ና like፣ subscribe ማድረግ እንዳይረሳ። በተመሳሳይም የቲክቶክ ቻናል አለን። እዛም ላይ አጫጭር ቪዲዮዎችን ስለምንለቅ follow ብታደርጉን ደስ ይለናል። ወደ ቪዲዮ ይዣችሁ ሲሄድ የዩቲዩብ ቻናል ለመክፈት ከሚያስፈልጉን ዋነኛ ዋነኛ ነገሮች አንደኛው ስልክ ነው። ስልክ ከሌለን ይህን ቪዲዮ ማየት አትችሉም ብዬ ስላሰብኩኝ ነው። ስልክ ዋነኛውና የሚያስፈልገን ነው። ብዙዎቻችን ላፕቶፕ ላይኖረን ይችላል። ነገር ግን ስልኮች አሉን። በስልኮቻችን ደግሞ ቀለል ባለ መንገድ ዩቲዩብ መክፈት እንችላለን። ስልኮቻችንን በምንገዛባቸው ሰዓት ላይ አሁን ላይ ያሉት ሁሉም ስማርትፎኖች email account ይፈልጋሉ። Email account create ካልተደረገ ዩቲዩብ application ኑ run አያደርግም። ከስልክ ቀጥሎ የሚያስፈልገን በሁለተኛ ደረጃ email address ነው። Email address ኣችንን ስንከፍተው password ኡን ማናቀው ከሆነ ያንን password recover ማድረግ አለብን፣ ወይ forget password ብለን ትክክለኛውን password ለማወቅ መሞከር አለብን። ያለበለዚያ password ኡን በማናቀው email address ቻናል መክፈት ብዙ ጊዜ advise አላደርግም። ስለዚህ password ኡንና የ email address ኡን ጽፋችሁ መዝግባችሁ ልትይዙ ይገባል የሚል ምክር አለኝ። እነዚህ ሁለት ነገሮችን ኢሜይልና password ኡን ጠንቅቃችሁ ከያዛችሁ በሶስተኛ ደረጃ የሚያስፈልጋችሁ application ኑ ነው። Application ኑ ውስጥ እንግዲህ password ኡን የምታውቁትም ሆነ ማታውቁት email address login ሆኖ ታገኙታላችሁ። እነዚህ ነገሮች ready የሆነ ስልካችን ላይ ready የሆኑ ነገሮች ናቸው። ምን ምን አለን? ስልክ አለን፣ የዩቲዩብ application አለን፣ email address ኣችን ደግሞ ዩቲዩብ application ኑ ላይ login ሆኗል። ስለዚህ ምንድን ነው የሚያስፈልገን? ዩቲዩብ ቻናሉን create ማድረግ ነው። ዩቲዩብ ቻናሉን create ለማድረግ ዩቲዩብ application ኣችን ውስጥ እንገባለን። ዩቲዩብ application ኣችን ውስጥ ስንገባ ከታች እንደየስልካችን አይነት አንዳንዴ ከታች በተለይ ከስር ታገኙታላችሁ፣ አንዳንዴ ከላይ ታገኙታላችሁ። የ profile ኣችሁን ፎቶ የያዘ ወይም ደግሞ በስማችሁ በ spelling ኣችሁ ያለ profile picture ታገኛላችሁ። እሱን ስትነኩት ዩቲዩብ ቻናል ከዚህ በፊት ከፍታችሁ ካላወቃችሁ create channel ምትል ከላይ ትመጣለች። ከዛ create channel የሚለዋን አንድ ጊዜ ስትጫኑት የሚያመጣላችሁ ሶስት ዋና ዋና መሙላት ያለባችሁ ነገሮች አሉ። አንደኛው profile photo ነው። የትኛውም ዩቲዩብ ቻናል profile photo ያስፈልገዋል ወይም ደግሞ ሎጎ ያስፈልገዋል። እንደናንተ ምርጫ የራሳችሁን ፎቶ የምታደርጉ ከሆነ የራሳችሁን ፎቶ ወይም ደግሞ ሎጎ ካላችሁ ሎጎ ማድረግ ትችላላችሁ። ሁለተኛው ደግሞ ስም ነው። የዩቲዩባችሁ የምትመርጡለት ስም ወሳኝነት አለው። ወደፊት ዩቲዩብ ላይ search ሲደረግ በቀላሉ ሊገኝ የሚችል፣ በእኛ ማህበረሰብም ሊሆን ይችላል፣ እናንተ audience ይሆናል ብላችሁ ለምታስቡት international audience ም ካላችሁ international audience ሊያውቀው የሚችል ስም ልትመርጡ ይገባል። እዚህ ጋር ስሙን የእርሳስ ምልክቷን በመጫን edit ማድረግ ትችላላችሁ። Anytime ስሙን መቀየር ይቻላል። እኔ ለአሁን እድል እድል የሚለውን በዚሁ ባለበት save አደርገዋለሁ። በመቀጠል handle ከታች አሁን ዩቲዩብ በቅርብ ያመጣው አዲስ የጨመረው feature ነው። ሰዎች በቀላሉ እኛን ዩቲዩብ ላይ ገብተው በዚህ እንደ username፣ በተለምዶ username ላይ እንደምታውቁት አይነት ነገር ነው። ስሙ ትንሽ ቀየር ብሏል። በስማችሁ ለእናንተ የምትፈልጉትን፣ ለምሳሌ እኔ ይህንን ቁጥሩን ላጥፈውና እድል እድል የሚለውን ልመዝግበው። እድል እድል የሚለውን ሲይዘው ተይዟል ይለኛል። ሌላ እንደ አማራጭ ከታች የሚያስቀምጥልኝ አለ። እሱን እመርጣለሁ። እሱንም save አደርገዋለሁ።
ይህንንም በፈለጋችሁ ሰዓት መታችሁ መቀየር የምትችሉት ነው። በመጨረሻ profile photo ነው። Profile photo ለእናንተ ለምሳሌ እንዲሆን ላስገባበት። Profile photo የሚለውን ትነኩታላችሁ። እሱን ስትጫኑት take picture ይላችኋል። ወዲያ ፎቶ ማንሳትና ማስገባት ከፈለጋችሁ ወይም ደግሞ ከጋላሪያችሁ ፎቶዎችን add ማድረግ ከፈለጋችሁ አማራጭ ይሰጣችኋል። እኔ ለእናንተ ለምሳሌ እንዲሆን ከጋለሪ አንድ ፎቶ pick አድርጌ upload አደርጋለሁ። እንደምታዩት choose from gallery የሚለውን መርጥና አንድ ፎቶ upload አደርጋለሁ። እነዚህን ሶስት ነገሮች ካሟላው በኋላ የሚቀረኝ ከታች ያለው ዋነኛው እስካሁን ያወራንበት ነገር ቻናሉን መክፈት ነው። Create channel የምትል በሰማያዊ ያለችዋን አንድ ጊዜ ጫናታለሁ። እሷን ስጫን ዩቲዩብ ቻናሉ officially create ተደረገ ማለት ነው። ምንም ቪዲዮ የሌለው የዩቲዩብ ቻናል እኛ በመረጥነው ስም ተዘጋጅቶ ቀርቦልናል ማለት ነው። እንግዲህ ይሄ የዩቲዩብ ቻናል ከከፈትነው በኋላ የሚያስፈልጉ ነገሮች ግን ይኖራሉ። መስተካከል የሚኖርባቸው setting ኦች አሉ። ለምሳሌ banner ሊሆን ይችላል። ቅድም ያስገባነውን ፎቶ መቀየር ሊሆን ይችላል። About ስለ ቻናሉ መጥቀስ ያሉብን ነገሮች ሊሆኑ ይችላሉ። Setting ላይ የቻናሉን category ም ልንመድብለት ይገባል። Entertainment ነው፣ education ነው፣ ራሱን የቻሉ የ category ምርጫዎች አሉ። እነዛን ነገሮች step by step የምታስተካክሉበትን ደግሞ setting ኦች በሌላ ቪዲዮ ይዤላችሁ እመጣለሁ። Subscribe ካላደረጋችሁን subscribe አድርጋችሁን የደውል button ኑን ከተጫናችሁ ሁል ጊዜ የምንለቃቸው ቪዲዮ ይደርሳችኋል። በተከታታይ ከዚህ ጋር በተገናኘ step by step አስተማሪ የሆኑ ቪዲዮዎችን እንደዚህ የምንለቅ ይሆናል። ቪዲዮን እስከ መጨረሻ ድረስ ስላያችሁ እጅግ አድርገን እናመሰግናለን። በቀጣይ ቪዲዮ እንገናኝ። ሰላም ሁኑልኝ።